السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዛራ ኢሳ YouTube channel ተከታታይ ቤተሰቦቼ፣ ውድ ሀገሮቼ ልጆች እንዴት ናችሁልኝ? ሁሉ ሰላም፣ ሁሉ መልካም ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። ከእናንተ ጋር ባላችሁበት ሀገርና ቦታ የአላሁ ሱብሃነ ወተዓላ ሰላምና እዝነት ጥበቃ ራህመት አይለያችሁ እያልኩኝ ልብ ምኞቴ ነው። እንግዲህ ዛሬ ላይ የአላሁ ስብሃነ ወተዓላ ፍቃድ ሆኖም ተገናኝተናል። አልሐምዱሊላህ ሱማ አልሐምዱሊላህ። ዛሬ ላይ ለዚህ ቀንና ለዚህ ሰዓት ያበቃን ጌታ ምስጋና ለአላህ ስብሃነ ወተዓላ ይሁንልን። እንግዲህ ዛህራ ኢሳ እንደሚታወቀው በአዳዲስ ቪዲዮዎችና በአዳዲስ ርዕስ ብቅ ትላለች ሁልጊዜ ማለት ነው። ታዲያ ዛህራ ኢሳ በዚህ ቻናል እጅግ እጅግ አስፈላጊና ወሳኝ የሆኑ እንዲሁም ለቻናል ተከታይ ቤተሰቦቿ የሚማርኩና የሚስቡ የሆኑ edit ኦችን እየሰራች እጅግ ወሳኝ የሆነ አስተማሪ ትምህርት እንዲሁም ደግሞ እጅግ ወሳኝ የሆነ ጠቃሚ የሆነ ግጥም ምክሮችን በዚህ ቻናል የምታስተላልፍበት ቻናል ነው። አዲስ የሆናችሁ subscribe በማድረግ የደወል ምልክቷን በመጫን ቤተሰብ መሆን ትችላላችሁ። እንዲሁም የቻናል ተከታታይ ቤተሰቦቼ ከልብ አመሰግናለሁ። ከጎን የሆናችሁ አይዞሽ፣ በርቺ፣ ጠንክሪ እያላችሁኝ ትገኛላችሁ። እንዲሁም ሀሳብ አስተያየታችሁን comment ላይ በማስቀመጥ ስለዚህ የማይ ይሆናል ማለት ነው። ዛሬ ላይ እንደዚሁ ወሳኝና ጠቃሚ የሆነ ትምህርት ነው ይዤላችሁ የመጣሁት። ከእናንተ የሚጠበቀው ቪዲዮውን እስከ መጨረሻው ፍጻሜ ድረስ እንድትከታተሉ ስል በአክብሮት እጠይቃችኋለሁ ማለት ነው። ወደ ርዕሳችን እንገባለን። ኢንሻአላህ ተከተሉን። መልካም፣ እንግዲህ የዛሬው ርዕሳችን የሚሆነው እስከ መጨረሻው ፍጻሜ ድረስ እንድትከታተሉት በአክብሮት አሁንም በድጋሚ እጠይቃለሁ። የአላህ መልእክተኛ ጸጉሯን ቀጣይና አስቀጣይ ሴትን ረግመዋል። ይህ ዛሬ ላይ የምናየው በብዙዎቻችን እህቶች ላይ፣ በእህቶቻችን ላይ በተደጋጋሚ እየተደረገ የሚገኝ፣ እኛም እያየነው፣ በተለይ በአሁኑ ሰዓት ደግሞ እየተስፋፋ ያለ ነው ማለት ነው። ስለዚህ እህቴ ማንኛሽ ነሽ? ከዚህ ነገር ነፃ ነሽ ወይስ አለሽበት? ከመቀጠሉ ነሽ ወይስ ከማስቀጠሉ ወይስ ከሁለቱም ነፃ ነሽ ወይስ ከሁለቱም ውስጥ ነሽ? ራስሽን እንድትፈትሽ ያደርግሻል። የዛሬው እጅግ ዋና አስፈላጊ ነው ማለት ነው። የአላህ መልእክተኛ ጸጉርን ቀጣይና አስቀጣይ ሴትን ረግመዋል። ዋሲላህ ማለት ጸጉሯን በሌላ ጸጉር የምትቀጥል ማለት ነው። ሙስተውሲላ ማለት ጸጉሯን የምታስቀጥል ማለት ነው። በአሁኑ ዘመን የሚታወቀውን የኮፍያውን ዊግ ባሩካህ መልበስ ሀራም ከሆነው መቀጠል ውስጥ የሚመደብ ነው። ቡሃሪና ሙስሊም እንደዘገቡት ሙአዊያ መዲና በገቡበት ሰዓት ለሰዎች ምክር ሲመክሩ አንድ የጸጉር ችቦ አውጥተው ሴቶቻችሁ ምን ሆነው ነው ይህንን የመሰለ ነገር ራሳቸው ላይ የሚያደርጉት? እኔ የአላህን መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ሲሉ ሰምቻቸዋለሁ። ማንኛውም ሴት በራሷ ላይ የሌላ ሴት ጸጉር አታደርግም በእርሷ ላይ ወንጀል ቢሆንባት እንጂ ብለዋል። ባሩካት ማለት በፋብሪካ የሚሰራ ጸጉር መሰል ነገር ነው። እሱን መልበስ ወንጀል ነው። ሙስሊም ሴት የቅንድቦቿን ጸጉር ሙሉውን ሆነ በከፊል በማንኛውም መንገድ ማስወገድ ክልክል ስለመሆኑ በመላጨቷም ይሁን በማሳጠር ወይም ኬሚካል በመጠቀም ማስወገድ አትችልም። ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም ይህንን ተግባር የምትፈጽምን ሴት የተራገሙበት የመቀንደብ ተግባር ስለሆነ ነው። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ ቀንዳቢዋና ተቀንዳቢዋን ረግመዋል። ናሚሷ ማለት የቅንድቦቿን ጸጉር ሙሉ በሙሉ ወይም በከፊል የምታስወግድ ማለት ነው። ሙተነሚሷ ማለት ይህ ተግባር የሚፈጸምባት ሴት ማለት ነው። እሱም ያ ሸይጣን የአደምን ልጅ እንደሚያዝበት የዛተበት የሆነው የአላህን አፈጣጠር መቀየር ነው። አላህም ከሸይጣን ያለውን ሲነግረን እንዲህ ይላል፣ አዛቸውምና የአላህን ፍጥረት ይለውጣሉ። አኒሳ 119። አብዱላህ ኢብኑ መስዑድ ባስተላለፉት ሐዲስ የአላህን አፈጣጠር ቀያሪዎች የሆኑ ነቃሾችና ተነቃሾች የቅንድቦቻቸውን ጸጉር የሚያነሱና የሚያስነሱ፣ ለውበት ብለው በጥርሶቻቸው መካከል ክፍተት የሚያደርጉ ሴቶችን አላህ ተራግሟል። ከዛም ኢብኑ መስዑድ አዋጅ የአላህ መልእክተኛ የተራገሙትን ለምን አልራገምም? ይህም በአላህ ኪታብ ውስጥ የሚገኝ ሆኖ ሳለ፣ ማለትም መልእክተኛውም የሰጧችሁን ማንኛውንም ነገር ያዙት፣ ከእርሱም የከለከላችሁን ነገር ተከልከሉ። ይህንን ኢብኑ ከሲር ዳሩል እንዳሉት በታተመው ሁለተኛው ጥራዝ ገጽ 359 ተፍሲራቸው ላይ እንዲህ ይላሉ። በዚህ ዘመን ከባድ ወንጀሎች መካከል አንዱ በሆነው አደገኛ ጥፋት አብዛኛዎቹ ሴቶች ተፈትነዋል። እሱም መቀንደብ ነው። መቀንደብ በሴቶች ዘንድ መቅረት የሌለበት ዕለታዊ ተግባር እየሆነ መጥቷል። ሴት ልጅ ባሏ እንኳን በዚህ ተግባር ቢያዛት እሺ ብላ መቀንደብ የለባትም፣ ምክንያቱም ወንጀል ስለሆነ። ሴት ልጅ በጥርሶቿ መካከል ለውበቷ ብላ ክፍተት እንዲኖር ማድረግ በእርሷ ላይ ክልክል ስለመሆኑ፣ ስለዚህ ይህንን ነገር በደንብ አድርገን ልናስተውል ይገባል ማለት ነው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። እውቀትን በመፈለግ ላይ የተጓዘ ሰው አላህ ለሱ የጀነት መንገድን ያገራለታል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። አላህ መልካም የሻለት የሆነ ሰው ዲኑን ያስገነዝበዋል። ስለዚህ ያወቃችሁትን ማሳወቅ ያላወቃችሁትን ደግሞ መማር ይጠበቅባችኋል ማለት ነው። መልካም፣ ሴት ልጅ በጥርሶቿ መካከል ለውበት ብላ ክፍተት እንዲኖር ማድረግ በእርሷ ላይ ክልክል ስለመሆኑ፣ ለምሳሌ ውበትን በመፈለግ በመሞረድ በጥርሶቿ መካከል ክፍተት እንዲፈጥር ማድረግ ነው። ነገር ግን ጥርሶቿ የሚያስጠሉ ሆነው ይህንን የሚያስጠላውን ለማስወገድ ወይም ደግሞ ውስጥ በትሎች ተቦርቡሮ ማስተካከል ካስፈለገ፣ ይህንን ችግር ለማስተካከል ከሆነ ችግር የለውም። ምክንያቱም ይህ የሚቆጠረው የሚያስጠላውን ከማስተካከልና ከሕክምናው ነው። ይህ ተግባር መከናወን ያለበት በጥርስ ሕክምና ስፔሻሊስት በሆነው ሐኪም ነው። ሴት ልጅ ሰውነቷ ላይ ንቅሳት መነቀስ ሀራም ስለመሆኑ፣ ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም ነቃሽና ተነቃሽ ተራግመዋልና። ነቃሽ ማለት በእጅ ወይም በፊት ላይ በመርፌ በመተክተክ በላዩ ላይ እኩል ወይም ደግሞ ሌላ ኬሚካል መዴት የምታደርግ ማለት ነው። ተነቃሽ ማለት ንቅሳቱ የሚፈጸምባት ናት። ይህ ተግባር ሀራምና ከታላላቅ ወንጀሎችም ውስጥ አንዱ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ይህንን የፈጸመች ወይም የተፈጸመባት ሴት ተራግመዋል። ነቢዩ ሰለላሁ ዐለይሂ ወሰለም ደግሞ ከከባባድ ወንጀሎች መካከል አንዱ ካልሆነ አይራገሙም። በቀላል ወንጀል አይራገሙም። እጅንና እግር ሂና መቀባት እንዲሁም ጸጉር የማቅለም ህግጋት ለሴቶች። አንደኛ፣ እጅና እግርን ሂና መቀባት። ኢማሙ አነወዊ አልመጅሙዓ በሚባል ኪታባቸው እንደተናገሩት ሁለት እጆችና እግሮች በሂና መቀባት ለምታገባ ሴት የሚወደድ ነው። ይህንን የሚጠቀሙ ግልጽ የሆነ ሀዲሶች በመኖራቸው ነው ይላሉ። አቡ ዳውድ ያወሩትን ሀዲስ ለመጠቆም ፈልገው ነው። አንዲት ሴት አይሻን ሂና ስለመቀባት ጠየቀቻት። እርሷ ችግር የለውም፣ ነገር ግን ወዳጅ የሆኑት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ስለሚጠሉት እኔም እጠለዋለሁኝ። ይህንን ነሳኢም ዘግበውታል። በሌላ ሀዲስ አይሻ እንዳወራችው አንድ ሴት ከመጋረጃ ጀርባ ሆና በእጇ የያዘችውን ደብዳቤ ወደ አላህ መልእክተኛ ሰለላሁ ዐለይሂ ወሰለም ዘረጋች። ነቢዩም ሰለላሁ ዐለይሂ ወሰለም እጃቸውን ሰብሰብ አደረጉና የሴት ወይም የወንድ እጅ መሆኑን አላወኩምና ነው አሉ። ሴትየዋም እረ የሴት እጅ ነው ስትላቸው የሴት እጅ ቢሆንማ ጥፍሮቿን በሂና ተቀይር ነበር አሉ። ይህንን አቡ ዳውድና ነሳኢ አውርተውታል። ነገር ግን ጥፍሮቿን በጣም ወፍራም ሆኖ ጧሃራና በሚከለከል እና ጥፍር ላይ በሚለጠፍ ነገር ማቅለም የለባትም። ሁለተኛ፣ ሴት ልጅ የራሷን ጸጉር ስለማቅለም በሚቀጥለው ላስደምጣችሁ እችላለሁኝ ኢንሻአላህ። ስለዚህ ኢብኑ ቀይም ረሂመላህ እንዲህ ብለዋል። በዱንያ ላይ ሆኖ የጀነት ጨፌ መኖር የፈለገ የዕልም መድረኮች ይሳተፍ። አልዋቢ አሰይብ 147 ማለት ነው። ስለዚህ እህት ወንድሞቼ ይህንን ነገር ተጠቀሙበት ማለት ነው። More ለእህቶቻችን ቢሆንም ግን ወንድሞቻችንም ይመለከታል። ለምሳሌ ሚስትህን ልትመክራት ይገባል፣ እህትህን ልትመክራት ይገባል፣ እናትህን ልትመክራት ይገባል። ስለዚህ ይህን ነገር ደግሞ ረሱላችን ሰለላሁ ዐለይሂ ወሰለም የጠሉትን ነገር እኛም ልንጠላው ይገባል ማለት ነው። ከዚህ ነገር ረሱላችን ሰለላሁ ዐለይሂ ወሰለም ተመለሱ ካሉብን ነገር ልንመለስ ይገባል ማለት ነው። ስለዚህ ለዛሬው የነበረን ቆይታ አጠር ያለች ትምህርት ይችን ትመስላለች። እህት ወንድሞቼ ተከታተሉት በደንብ አድርጋችሁ ከዛም ተግብሩት ማለት ነው።
ለዛሬ የነበረን ቆይታ ይህን ይመስላል። በሌላ ቪዲዮ እና ርዕስ እስከማገኛችሁ ድረስ በያላችሁበት ሀገርና ቦታ የአላሁ ሱብሓነሁ ወተዓላ ሰላም፣ እዝነት፣ ጥበቃ ይለያችሁ እያልኩኝ ልባዊ ምኞቴ ነው። የምንወዳት የምናከብራት እማማ ኢትዮጵያ ሀገራችን ለዘላለም ትኑር እያልኩኝ በዚሁ ልሰናበታችሁ እወዳለሁ። ወሰላሙ አለይኩም ወራህመቱላሂ ወበረከቱ።